መነሻውን ከአዲስ አበባ አድርጎ በአፋር ክልል ሰመራ ከተማ መሰንበቻውን በማድረግ ሰሞኑን ሶማሌ ክልል ጅግጅጋ ከተማ የሚገኘው ሉሲ የሰላምና የፍቅር ጉዞ የጅጅጋ ዩኒቨርሲቲ ማህበረሰብና የከተማዋ ነዋሪዎች የተሳተፉበትን የውይይት መድረክ አካሂዷል። በመድረኩ የጅግጅጋ ዩኒቨርሲቲ ፕሬዝዳንት አቶ ኤልያስ ኡመር የሰው ልጅ ከግብዝነትና ከግለኝነት የተነሳ ነጭና ጥቁር በሚል ጎራ በመለያየት መጋጨቱን ታሪክ ያመለክታል ብለዋል። ለዚህም ዛሬ ለ123ኛ ጊዜ የሚከበረው የአድዋ ድል በዓል ታሪካዊ ዳራ ማሳያ መሆኑን ተናግረዋል።
አገራችን ነጭ እኛን አሰፍስፎ ሊበላ ከሰነቀበት ጉዞ ጥቁር ኢትዮጵያውያኖች የአፍሪካ መገለጫ በጋራ ሆነን የመከትንበት ቀን 123ኛ ዓመቱ በዚያው አጋጣሚ ላስታውሳችሁ እወዳለሁ።
ሁሉም ኢትዮጵያዊ የዘር ሐረጉ አንድ ስለመሆኑ ሉሲ በቂ ማስረጃ መሆኗን የገለጹት ፕሬዝዳንቱ ሁላችንም ልዩነትን ወደ ጎን በመተው በአንድነት ስሜት በጋራ ድህነትን መዋጋት ይገባናል ብለዋል።
በአሁኑ ሰዓት በአገራችን ሁላችንም እንደምናየው አንድ መንፈስ፣ አንድ አቋም ይዘን ድህነትን መታገል አለብን ነው። የራበው ሰው፣ ሆዱ ባዶ የሆነ ሰው ዓላማ የለውም። ፈረንጅም ለዚህ ነው የሚጫወትብን። ሆድህ የሞላ ቀን ግን ጭንቅላትን ማሰብ ይጀምራል። ስለዚህ ሆዳችን ሞልቶ ጭንቅላታችን እያሰበ ትናንትናን ይዘን ዛሬን በደንብ ነክሰን ነገን ወደፊት በደንብ ማየት የምንችል ሰው ያደርገን እላለሁ።
የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ኡመር በበኩላቸው የሁሉም የሰው ዘር እናት የሆነችው ሉሲ አብራን ሆና በዓሉን ማክበራችን የዘንድሮውን የአድዋ ድል በዓል ልዩ ያደርገዋል ብለዋል። ሉሲ የአንድነት ገመድ መሆኗንም ምክትል ርዕሰ መስተዳድሩ ተናግረዋል።
ሉሲ የእኛ የኢትዮጵያውያን እናት ብቻ ሳትሆን የሰው ዘር ሁሉ የመጀመሪያዋ እናት ነች። ሉሲ ዛሬ የምንጋጭባቸውን ጥቃቅን ውሃ የማያነሱ ምክንያቶችን ውድቅ የምታደርግ፣ ሁላችንንም የምታስተሳስር የአንድነት ገመድ ነች። ሉሲ ከኢትዮጵያ ውጭ ያለው ዓለም ሳይፈጠር ኢትዮጵያ ውስጥ የኖረች የእኛ የማንነት ተምሳሌት ነች።
ለዛሬው ነጻነት ያበቁን አባቶችና እናቶቻችን ውለታ ለመመለስም በቀጣይ ለሀገር ልማት በትኩረት መስራት ይገባል ብለዋል አቶ ሙስጠፋ መሐመድ ኡመር።
ሀገራችን የምትለማው እና የተሻለ ታሪክ የምንሰራው ትላንት አባቶቻችን ሰርቶ ያለፉትን ታሪክ ስንጠብቅና አንድነታችንን ስናጠናክር፣ እንዲሁም መምህሩ በጥናትና ምርምር፣ ተማሪዎች የተሻሉ እውቀቶችን በመቅሰም፣ ባለስልጣናትን ፍትሐዊ አስተዳደርን ሲያሰፍኑ ነውና ሁላችንም በያለንበት ሙያና አደረጃጀት ለሀገሬ ምን አደረኩላት በሚል ፍጹም ተቆርቋሪነት የበኩላችንን አስተዋጽኦ እንድናደርግ ጥሪዬን አቀርባለሁ።